On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ኒውካስል ዩናይትድ ከሊቨርፑል ጋር የሚገርም የሚገርም ጨዋታ ነበረ ሴንት ጄምስ ፓርክ ላይ። ኒውካስል ዩናይትድ ከሽንፈት በኋላ አንገት ቀና አድርጎ ለመሄድ የሚያስችል ብርታት፣ እውነት ለመናገር የሚገርም ነገር ነው። ወይ ወይ ወይ፣ ትላንት ይለያል። እኔ ምን ብዬ እንደማምን ታውቂያለሽ? የውድድር ዓመቱን ምርጥ ጨዋታ ብለን ልንላቸው ከምንችላቸው መካከል አንዱን ትላንት ማታ አየን።
አዎ፣ በጣም።
እናቴ ትሙት።
በደንብ ነው የሚያስማሙ።
ውይ በጣም ደስ ይላል። ሁሉ ነገር ያለው ጨዋታ ነው። ሁሉ ነገር ያለው ጨዋታ ነው። ሰልፍ የሚወጣበት ቢሆን ለውጤቱ ሰልፍ የሚወጣ ሰው አታጭም።
እንዴ፣ በጣም ብዙ ሰው ነው የምታገኘው።
ማለት በቃ ያሳዝናል። የኒውካስል ዩናይትድ ያ ሁሉ ልፋት ግን ደግሞ ኳስ እንደዚህ እንደዚህ ነው ደስ የሚለው። እኔ ግን ከፕሮግራሙ ከጨዋታው በፊትም ስነግርሽ ነበር አይደለም፣ የኒውካስል ደጋፊዎች it's not going to be easy ለሊቨርፑል ስልሽ ነበረ። የሊቨርፑል ተጫዋቾችም እንደዚህ፣ ማን የኒውካስል ተጫዋቾችም እንደዛው። ምክንያቱም አሁን ሊቨርፑልን የሚያዩበት ነገር ትንሽ ተቀይሯል።
አሁን በሁለቱ መካከል ያለው የባላንጣነት ስሜት በጣም እያደገ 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 እየሰፋ እየሰፋ የሚሄድ ነው። እንደውም በጣም ያየሁት ነገር ያሳቀኝ social media ላይ ከአሌክዛንደር አይዛክ ውጪ ሌላ ሳንሰማ ሳናይ የወሰዱት ነገር አለ ወይ? የኒውካስትል ዩናይትድ እንዲህ aggressive ሆኖ ከመጀመሪያ እስከ መጨረሻ ድረስ ጨዋታው ላይ መታየት በጣም አስገራሚ ሆኗል።
ኒውካስትል የመጀመሪያ ጨዋታውን ከአስቶን ቪላ ጋር ነበር ያደረገው እና እንደዚህ እኮ አልነበሩ። ትላንትና ግን ይሄ mid season አካባቢ በሚገኝ ብርታት፣ ይሄ የውድድር ዓመት መጀመሪያ ላይ በሚኖር መፋዘዝ አይደለም የቀረቡት። የሚገርም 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 ነው። ጨዋታውን ያላየ ሰው እውነት በጣም ተጎድቷል። ኳስ እየወደደ ይህንን ጨዋታ ሳያይ የቀረ ሰው ከእግር ኳስ ትልቅ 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 ነገር አጥቷል ብዬ የማምንበት ጨዋታ ነው። ትላንት በጣም የሚገርም ጨዋታ ነው እና እናነሳዋለን። ብዙ ነገሮች ነበሩበት ለማለት ነው።
ልክ ነው።
አርሰናል ከሊቨርፑል እንግዲህ ከወዲሁ በጣም በጉጉት የሚጠበቅ ጨዋታ ሆኗል። በአንፊልድ ሮድ ነው የሚደረገው ጨዋታው። ሊቨርፑል ላይ ክፍተቶች አሉ። አርሰናልም ማስተካከል የሚገቡት ነገሮች አሉ። ሁለቱም ገና ይሄ ወደ top form ኣቸው ገና አልመጡም። ለዛ ጥቅምትን ጠብቁ ምናምን የሚሉ ሰዎች አሉ። Usually የፕሪሚየር ሊጉ የውድድር ዓመት ተጀምሮ ጥቅምት አካባቢ ነው በቃ ክለቦች ዋናው አቅማቸው መገለጥ የሚጀምረው፣ ተጫዋቾቻቸው ወደ ሙሉ የማገልገል አቅም የሚመጡ ተብሎ ይጠበቃል። ከዛ በፊት የሚሆነውን ነገር እያየን ግን በጣም እየተደሰትን ነው። እኔ ትላንት የእውነት እውነት ነው። እኔ አሁን አይን ማርገብገብ ሁሉ እስኪያቅተኝ ድረስ ምንም ነገር እንዲያልፍሽ አትፈልጊ፣ ምንም ነገር ነው የምልሽ እና ድራማዊ ነው፣ ብዙ ነገር ነበረው እና ሪዮ ንጉሞሃ በጣም የሚገርም የሚገርም ነገር አደረገ። ዘንድሮ ጩጮቹ አይነ ቀቅለው በልተዋል።
ተሳካላቸው።
ምንም አይመስላቸውም። አታሽኮረመሚያቸው።
አይ በፍጹም፣ የልጅነት ስሜት የለም።
ኧረ ወደዛ።
አዎ።
እንዴ እኔ በ15 ዓመቴ ተይ እንጂ በእስክርቢቶ ቀፎ አረፋ ስስከተል ግንፍሌ ወንዝ ውስጥ የወደኩ ሰውዬ እንዴ አላረግሽም? ለዛ አልተጫወትሽም?
አይ ልክ እኮ ነው። ልዩነቱ በጣም ሰፊ ነው።
በታክሲ የምትመለሽበት ርቀት ድረስ የምንሄድበት እድሜ፣ አሁን በዓለማችን ትልቅ ሊግ ላይ ማክስ ዶማን የሚያደርገውን ነገር ስታይ እንዴ በጣም የሚገርም ነው። ላሚን ያማል ሮበርት ሌቫንዶቭስኪ የሚሰጥለትን ምስክርነት ስሰማ፣ ማክስ ዶማን ሩኒ የሚሰጥለትን ምስክርነት ስሰማ፣ ትላንትና ንጉሞሃ የሚባለው ተጫዋች እንደዚህ ያለ ነገር ስታይ እንዴ ጉድ ነው ይሄ።
ደግሞ እርስ በርሳቸው
እንደተመኘው ታውቂያለሽ። ማንቸስተር ዩናይትድም አንድ ልጅ አለው፣ አዲሱ ሜሲ ምናምን የሚሉት ልጅ አለው እኮ። አሁን ሩበን አሞሪም እንደውም ከዋናው ቡድን ጋር ልምምድ ስራ ምናምን ብሎ ጠርቶታል። 14 ዓመቱ ነው። እድል ቢሰጠው ግን ደስ ይለኛል።
ገና ነው ግን 14።
በቃ የሆነ ቅንጥስ ስብር ምናምን የሚሉ ነው የሚመስሉሽ፣ ግን የእሱም ደግሞ ተወርቶ አያልቅም አሉ። አሁን ዓለም ላይ አሉ የሚባሉ ትልልቅ ክለቦች በስካውቶቻቸው አይተውት ማንቸስተር ዩናይትድን አስጨንቀውታል፣ አስበርግገውታል ልጁን ለመውሰድ including ሪያል ማድሪድ። እና ይሄንንማ
በደንብ እናወራዋለን። ደግሞ እርስ በርሳቸው የሚሞጋገሱት ነገር ደስ ይለኛል። እኔ ከጨዋታው በኋላ አሁን በ social media ዎቻቸው ላይ አሁን ትናንትና ማክስ ዶማን ሪዮን በጣም አድንቆ ደስ ብሎት አስተያየት ጽፎ ነበር social media ላይ። ያማልንም በተመለከተ ሌሎቹም እንደዚህ አስተያየት ይሰጣሉ። ስለ ያማል፣ ስለ ማክስ ዶማን፣ ስለ ሪዮ፣ ስለ በቃ ገና አሁን በዓለማችን ላይ እየመጡ ያሉት እነዚህ በጣም ታዳጊ የሚባሉት ግን ባለ ትልቅ ተሰጥኦ ተጫዋቾች እርስ በርሳቸው የሚደጋገፉበት መንገድ ራሱ በጣም በጣም ይገርመኛል። ትላንትና ያው በቃ አሁን ከጨዋታው በኋላ ሪዮን በተመለከተ ነው ነገሮች በሙሉ የሚወሩት። ሊቨርፑልን በዚህ እድሜ በዚህ ጨዋታ መታደግ መቻል ማለት በጣም ትልቅ እድለኝነትም ነው፣ ትልቅ ተሰጥኦም ነው። ስለዚህ ስለ ሪዮ የተወሰኑ ነጥቦች እንዳልከው እናነሳለን። አስቀድመን ግን ስለ ጨዋታው ብናወራ ነው ጥሩ የሚሆነው።
እናወራለን እንጂ። እንግዲህ ትናንትና በሴንት ጄምስ ፓርክ ስቴዲየም የተደረገው የሊቨርፑልና የኒውካስል ዩናይትድ ጨዋታ በአንድ እግር ኳስ ጨዋታን ልይ ብሎ ለሚቀመጥ ሰው ሁሉን ነገር አሟልቶ የሰጠ ጨዋታ ነው። እግር ኳስ ጨዋታ ውስጥ መቼም ቀሽሞች ካልሆነን በስተቀር እና እውነት የምንነጋገር ከሆነ ልክነትን ብቻ አይደለም የምንፈልገው፣ ስህተትንም እኮ ነው። የአንዱ ቡድን ስህተት ለሌላኛው ብርታት፣ የአንደኛው ቡድን ጥንካሬ በሌላኛው ቡድን ጥንካሬ ሲፈተን ማየት። ሁሉም ነገር ያለበት ስንል ስህተትም ነበረበት። ሁሉም ነገር ያለበት ነው ስንል ከኳስ አቅም ጋር በተያያዘ እንደዚሁም ደግሞ ግብግቡም ንጭንጩም የደጋፊ ድባብም ኧረ በመድኃኒዓለም በጣም የሚገርም ነበረ። በጣም በጣም የሚገርም ነበር። ለምሳሌ የሊቨርፑል ተጫዋቾች ወደ ሜዳ ከገቡ፣ የኒውካስል ተጫዋቾች ሜዳ ውስጥ ከገቡ ጊዜ አንስቶ በኒውካስል ደጋፊዎች ይሰጥ የነበረው ድጋፍ፣ ተጫዋቾቻቸውን ለማበርታት የስቴዲየሙ ድባብ በጣም እኮ የተለየ ነበረ። የተለየ መሆኑን የምታውቂው ልክ ግራቨንበርች የመጀመሪያውን ጎል ሲያገባ ጸጥ አለ። ጩኸቱ፣ ድምፁ፣ ድጋፉ የኒውካስል ደጋፊዎች ላይ ይታይ የነበረው እስከ መጨረሻው ከተጫዋቾቻቸው ጎን የመሆን ነገር ጸጥ አለ እና commentator ኡም ትዝ አለው። ምን ብሎ ተናገረ? በቃ silence አረጓቸዋል። Silent አረጓቸው ምናምን የሚለው ነገር ተነገረ። ከዛ በኋላ ነገሮች ለኒውካስል ዩናይትድ በሚበጅ መንገድ አልሄድም። የእውነት ለመናገር ግራቨንበርች ጎል ያገባው from nowhere ነው። Deserve በሚያደርግ እንቅስቃሴ፣ deserve በሚያደርግ domination ወይም ብልጫ ወይም ሊቨርፑል ተስፋ ሰጪ የማጥቃት እንቅስቃሴና ጥረት እያደረገ በዛ ጥረት ውስጥ የተገኘን አጋጣሚ አይደለም ግራቨንበርች ወደ ጎልነት የቀየረው። በቃ from nowhere፣ ምንም እንደዛ አይነት ፍንጭም የለንም፣ ምንም አይነት ምልክትም የለንም። ዛሬ ሊቨርፑል ተቀጠቀጠ እያል በትክክልም ደግሞ እየተቀጠቀጠ ነበረ እኮ። ኒውካስል aggressive ነው። ኒውካስል በጣም ፈጣን ጨዋታ ነው የሚጫወተው። ኒውካስል በጣም በተደጋጋሚ ወደ ሊቨርፑል የግብ ክልል ይደርሳል፣ የግብ ሙከራዎችን ያደርጋል። በቃ ያስፈራ ነበረ ኒውካስል ዩናይትድ። እዛ ሜዳ ላይ ከነበሩት የሊቨርፑል ተጫዋቾች መካከል በጣም busy የነበረው ግብ ጠባቂው አሊሰን ቤከር ነው። እና ይሄንን ነገር ከግምት ስታስገቢ፣ ይሄንን ነገር ስታየው ዛሬ በቃ ለሊቨርፑል የመከራ ቀን ነው ነው የምትይው። በቀይ ካርድ የወጣው አንቶኒ ጎርደን እነ ኤላንጋ ማንን ነው ማትጠሪው? ማንን ነው ማትጠሪው? ከኒውካስል ዩናይትድ በተለየ ብርታት፣ በተለየ ፍላጎት፣ በተለየ የሆነ ነገር የማድረግ ስሜት ውስጥ ሆኖ ስራውን ይሰራ ያልነበረ የኒውካስል ዩናይትድ ሰው አልነበረ።
እና ልክ አይደለም ብለሽ የምትከራከሪበት አይነት ጎል ሊቨርፑል አገባ። ልክ አይደለም ስልሽ ህጋዊ አይደለም አይደለም። ልክ አይደለም ስልሽ በጨዋታው ላይ ኒውካስል ከነበረው ብልጫ፣ የነበረው የበላይነት፣ የነበረው ፍላጎት፣ በእያንዳንዱ parameter ኒውካስል were better side፣ ግን ሊቨርፑል ጎል አገባ። ትልቅ መሆን ይሄ ነው ጥቅሙ። ትልቅ መሆን እንደ ታናናሾችሽ አታባክኝ ወይም ስታባክኝ አትይ። ከዛ የእነሱን ያልረዳቸው ነገር ምን ተከሰተ? አንቶኒ ጎርደን በቀይ ካርድ ከሜዳ ወጣ። የመጀመሪያው 45 ሊጠናቀቅ ሲል ከምንም ያልተነሳ ጎል ገብቶብሽ፣ አንድ ተጫዋች ደግሞ በቀይ ካርድ ከሜዳ ወጥቶብሽ ከባድ ነው፣ ከባድ ነው በጣም። ከዛ ሶስተኛው ነገር ተከተለ። የመጀመሪያው 45 አልቆ የእረፍት ሰዓት የመመካከር ጊዜያቸውን ተጠቅመው ወደ ሜዳ እንደገቡ የመጀመሪያው ደቂቃ ላይ ሁጎ ኤኪቲኬ ጎል አገባ። ያን የመሰለ መነቃቃት ገደል ገባ። ጨዋታው ተበላሸ። ኒውካስል ከዚህ በኋላ respond ማድረግ አይችልም። ይበልጥ እያቃተው ሊቨርፑል ደግሞ እየበረታ ነው የሚመጣው አይነት ስሜት ነው እኔ የነበረኝ። አንቺ የነበረሽን ብትነግሪኝ በጣም ደስ ይለኛል። እንደዛ ነው የተሰማኝ እኔ። እንደ ቀልድ ያን የመሰለ እንቅስቃሴ የሚያደርግ የነበረን ኒውካስል የተባለውን ቡድን ባለሜዳውን በተለየ ጀግንነት፣ በተለየ ጉብዝና፣ ጉብዝናው ደግሞ ሲያምርበት ብለን የምንናገርለት እንቅስቃሴ ያደርግ የነበረ ቡድን 4-0፣ 5-0 ምናምን የሚሸነፍ መሰለኝ። Numerical advantage ኡ ሊቨርፑል በደንብ exploit ያደርገዋል የሚል ነው የነበረኝ ስሜት። ይጠቀምበታል። 10 outfield player ኦች አሏቸው፣ እነሱ ዘጠኝ አላቸው። የወጣው ደግሞ አንቶኒ ጎርደን ነው። አንቶኒ ጎርደን አሌክሳንደር አይዛክ በሌለበት ምን እንዲሰራ በኒውካስል ቤት እንደሚታሰብና እንደሚፈለግ እናውቃለን። የመጀመሪያው ጨዋታም ላይ makeshift striker አድርጎ ነው ኤዲ ሃው የተጠቀመበት። ትናንትናም ጎል ኒውካስል ዩናይትድ የሚፈልግ ከሆነ የጎሉ ምንጭ፣ የጎሉ አስቆጣሪ የመሆን እድሉ ለአንቶኒ ጎርደን ከፍተኛ ይሆናል ተብሎ ነበር የሚጠበቀው። እነ ኤላንጋ፣ እነ ጆሊንተን አይነት ተጫዋቾችም የሆነ ነገር ሊያደርጉ ይችላሉ። ከዛ ጨዋታው እየገፋ እየገፋ በሚመጣበት ሰዓት ላይ ነው እንግዲህ ጉማሬሽ ጎል አገባ። ከዛ በኋላ ደግሞ ኒውካስል ዩናይትድ ከአሌክሳንድር አይዛክ ጋር እንደዛ አይነት ችግር ውስጥ ሲገባ፣ አጥቂ ለመግዛት እዚህም እዛም ሲንከራተት፣ ሱላ የተባለ ልጅ ብቻ ነው እኮ አሁን እንደ አጥቂ ሊቆጠር የሚችል ተጫዋች ያላቸው ተብሎ ሲነገር ማንም ከቁብ ያልቆጠረው ልጅ 88ኛው ደቂቃ ላይ ጎል አገባ። What? ምንድን ነው እየሆነ ያለው? በተወሰነ ደረጃ የኒውካስል ደጋፊዎች ተስፋ ቆረጡ እንጂ የኒውካስል ተጫዋቾች ግን ተስፋ አልቆረጡ። በማድረግ አቅም፣ በማድረግ ፍላጎት ቤታችንን ያመሰው ብለው የተነሱበት ነው የሚመስለው። ዘመቻ ላይ ያሉ ነበር የሚመስሉት against ሊቨርፑል። እና ይሄ ጨዋታ እንዴት 2-2 ሆነ? ምንድን ነው የሚነግረን ያልሽኝ እንደሆነ ኒውካስል ዩናይትድ የነበረበትን ጨዋታውን የማሸነፍ፣ በጨዋታው ቢያንስ ያለመሸነፍ ፍላጎቱን exercise ለማድረግ የሄደበትን ርቀት በደንብ አድርጎ ያሳያል። ሳምሪ፣ በደንብ ግን ሁለተኛ የሚያሳየው ነገር ደግሞ ሊቨርፑል በጣም ብዙ ነገሮቹን ማሰብ፣ በጣም ብዙ ነገሮቹን ማስተካከል እንዳለበት እንድንረዳ የሚያስገድድ ነው። Pre-season ላይ ስንናገር የነበረው ነገር የሊቨርፑል ተከላካይ ክፍል ሊታሰብበት ይገባል። Exposed ናቸው፣ vulnerable ናቸው፣ ተጋላጭነት በደንብ ይታያል። ኢብራሂማ ኮናቴ ስህተት ይሰራል። ቨርጅል ቫንዳይክ ከሱ የማይጠበቁ ነገሮችን ይሳሳታል። ሊቨርፑል እንደ 2024/25 defensively solid አይደለም። ሁለቱ best center back partnership አላቸው፣ ግን ደግሞ የሚቀራቸውና የሚጎላቸው ነገር ደግሞ አለ ብለን እኮ ስንናገር ነበር። ይህንን በበርንመዝ ጨዋታም ላይ አየነው። ይህንን ትላንትናም አየነው። ኒውካስል ሰው ጎሎበትም 2 እኩል ሆነ። እዚህ ጋር አሁን አንድ ጥያቄ የምናነሳው ሊቨርፑል የአምና ሻምፒዮን ዘንድሮ ከማን ጋር ለዋንጫ እንደሚፎካከር expected የሚጠበቅ ነው። አርሰናል፣ ማንቸስተር ሲቲ፣ ቼልሲ። በተለይ ግን አርሰናል ሁለቱንም ጨዋታዎች አሸንፏል። ምንም ጎል አልገባበትም። አርሰናል ምንድነው ጠንካራ ጎኑ ሲባል ተከላካይ ክፍሉ፣ አርሰናል ምንድነው ጠንካራ ጎኑ ሲባል የመሀል ክፍሉ ምናምን እንደምንለው አርሰናል clean sheet ነው ሁለቱም ጨዋታ ላይ። 5-0ም ሲያሸንፍ ጎል የለም፣ 1-0ም ሲያሸንፍ ጎል አልገባበትም። 6 ነጥብ ይዘዋል። አሁን የኔ ጥያቄ አርኔ ስሎት ይህንን ጨዋታ ለማሸነፍ በሰው ቁጥር በልጠነው ኒውካስል እንዴት ከኛ ጋር draw ያደርጋል? የዛን ሰዓትም ላይ ደግሞ ከእንቅስቃሴ አንጻር ስትመለከች ኒውካስል ሶስተኛ ጎል የሚያገባና የተለየ ታሪክ የሚፈጠር ይመስል ነበረ እኮ። በዚህ መሀል ላይ 17 ዓመት አርብ የሚሞላውን ልጅ ሪዮ ንጉሞሃ የሚባልን ተጫዋች በ16 ዓመት ከ361ኛ ቀኑ ላይ ግባ ብሎ መወሰን ምንድን ነው የሚነግርሽ? ምንድን ነው የአርኔ ስሎት thinking? ምንድን ነው? ምንድን ነው የታሰበው? ምንድን ነው የተፈለገው? ምንድን ነው ከግምት ውስጥ የገባው ነገር? Experienced የሆነ ተጫዋች አስገብተሽ ነገሮቹን መልሰሽ ወደ ቁጥጥር የምታመጭበትን አይነት መፍትሄ አይደለም ትፈልጊው? ለሪዮ ንጉሞሃ እድል ሲሰጠው ከዛ በኋላ ሰውየውም ሲናገሩ ለማመን ከብዶናል አሉ። በቃ በ pre-season ከነበረው የወዳጅነት ጨዋታ፣ በ pre-season በ training ላይ ከምናየው አቅሙ ተነስተን ለማመን ተቸግረናል። በእንግሊዝ ሀገር GCSE የሚባል የፈተና አይነት አላቸው። GCSE ውን ወይ ከሳምንት በፊት ተፈትኗል ወይ ከሳምንት በኋላ ነው የሚፈተነው፣ ከሁለት አንዱ። የእሱ የትምህርት ነገር እንትናም ዶማንም እንደዚሁ ገና እሱን እንኳን አልተፈተንም። ይሄ grade 9 ፈተና እንደማለት እና እሱን አልተፈተኑም እነዚህ ልጆች። ይሄንን ያህል highly intensified የሆነ ጨዋታ እንዴት ነው በዚህ ልጅ ውጤት አገኛለሁ ብለሽ ወስነሽ የምታስገቢው? ጫነው senior ኦቹንም ቢሆን ከብዷቸው እያየሽ ማለት ነው።
ትልቅ ውሳኔና ድፍረት ይፈልጋል። Risk መውሰድም ነበረባቸው አርኔ ስሎት። በአጋጣሚ ሆኖ እሳቸው የወሰኑት ውሳኔ ሊቨርፑልን ለትልቅ ድል ያበቃ ሆነ እንጂ በዛ ሁኔታ ውስጥ ስትመለከተው አሁን 11 ደቂቃ ነበር የተጨመረው 90 ደቂቃው ካለቀ በኋላ፣ እና ያቺ 11 ደቂቃ ለኒውካስትል ዩናይትድ ጎል የሚያስቆጥርበት እንደሚሆን በቃ ማረጋገጫ የሚሰጠ ነው ከነበረው የጨዋታ እንቅስቃሴ አንጻር ማለት ነው። ሊቨርፑል ላይ ጎል ይቆጠራል። ኒውካስትል በቃ ሶስተኛ ጎል ይገባና ኒውካስትል ያሸንፋል ብለህ እንድታስብ የሚያደርግ በጣም የሚገርም እንቅስቃሴ ጥድፊያ ላይ ነው የነበሩት የኒውካስትል ተጫዋቾች። ግን በዛ ሁኔታ ውስጥ ሆኖ ቢያንስ በቃ እንደዚህ በጣም ብልጫ ተወስዶብኝ እየተጠቃው ከሆነ የበለጠ የመከላከል መስመሩን የሚያግዝልኝ ተጫዋች፣ አዎ፣ at least በአቻ ውጤት ጨዋታውን ላጠናቅ ብለህ አስበህ ተከላካይ ተጫዋች ማስገባት የሚጠበቅም ያለም የተለመደም ነገር ነው። ውጤቱን ለማስጠበቅ ሲባል ግን አንደኛ ሪዮን ያስገቡት፣ ሁለተኛ በጣም ታዳጊ ተጫዋች ነው። ብዙ ጫና ሊኖርበት ይችላል። ይህንን ያክል በነጻነት ጨዋታውን ለመጫወት በተሰጠው ደቂቃ አቅም ይኖረዋል ብለህ ባታስብ የሚፈረድ አይደለም። ግን እንደተባለው በ pre-season ጊዜ በልምምድ ሜዳም ላይ አርኔ ስሎት ያዩት ነገር በቃ ልወስን ብለው እንዲወስኑ ያደረጋቸው ይመስለኛል። ያንን የወሰዱት ውሳኔና የወሰዱት risk ደግሞ በጣም ጥሩ ውጤት ይዞላቸው ነው የመጣው። ለዛ ነው ስለ ሊቨርፑል ከፍተኛ የሚባል ድክመት ትላንትና ስለታየው ነገር አሁን ብዙ እየተወራ ያልሆነው። ስለ ሪዮ ነው አሁን የሚወራው፣ እሱ ስለሰራው ገድል ነው የሚወራው እንጂ ሊቨርፑል ላይ የታዩት ነገሮች ትላንትና ያልተጠበቀም አስደንጋጭም ናቸው ብዬ ነው ማስበው። በእርግጥ ኒውካስትል ዩናይትድ ለጨዋታው የተለየ ዝግጅት እንደሚያደርግ መጀመሪያም እኛም በፕሮግራማችን ላይ ስንናገር ነበር። ግን እኔ ጨዋታውን ማየት ከጀመርኩበት ከመጀመሪያው ደቂቃ አንስቶ እስከ መጨረሻው ድረስ በዚህ አይነት ኃይል ግን ሙሉ ለሙሉ ጨዋታውን ተቆጣጥሮ ይህንን ኃይል እያወጡ ተጫዋቾቹ ይጨርሳሉ የኒውካስትል ተጫዋቾች ብዬ አላሰብኩም። መድከም የሚባል ነገር እኮ አለ፣ ግን ያን ነገር ራሱ አላየንም። የኒውካስትል ዩናይትድ ተጫዋቾች ላይ ያላቸውን ነገር በሙሉ ነው የሰጡት። በዛ ላይ ደግሞ እውነት ለመናገር እድለኛም አልነበሩም። እድለኛ አልነበሩም ስል አንደኛ ጎርደን የሚያክል ተጫዋች በቀይ ካርድ ሲወጣ ቀላል አይደለም።
ግን ተገቢ ነው ውሳኔ።
አዎ፣ እሱማ አዎ፣ እሱ ተገቢ አይደለም በሚለው ሳይሆን ግን እድለኛ አልነበሩም በሚለው ነው። ሁለተኛ እድለኛ አይደሉም ብዬ የማነሳው ነገር ደግሞ ቶናሊ፣ ጆሊንግተን በጣም አሪፍ አሪፍ ተጫዋቾች ተጎድተው ወጡ። ሌሎች ተጫዋቾች ናቸው ከዛ ተቀይረው የገቡት። ስለዚህ በቀይ ካርድ ወጥቶ ዋና ዋና የሚባሉት ተጫዋቾች
የመጀመሪያ ምርጫዎቻቸው
ወጥተው እንደገና ተጎድተውባቸው ግን በዛው በጀመሩበት ኃይል ጨዋታውን መጨረሳቸው ልክ ኤዲ ሃው እንዳሉት በተጫዋቾቼ ኮርቻለሁ የሚያስብል ነው። በጣም የሚያኮራ እንቅስቃሴ ነው በኒውካስትል ዩናይትድ በኩል የታየው። እና ደግሞ ትላንትና ያው አሌክዛንደር አይዛክ በኒውካስትል በኩል ቢኖር ኖሮ especially በመጀመሪያው 45 ላይ በደንብ ብዙ ጎል ማስቆጠር ይችሉ ነበር ከነበረው እንቅስቃሴ አንጻር ስትመለከት።
አዎ፣ ግን አይተሽ ከሆነ ስቴዲየም ውስጥ ጽሁፍ አይተሻል?
አይቻለሁ።
አሁን ምንድነው መሰለሽ፣ ኒውካስል ይሄ ሙሉነት የሚታይበት ቡድን ነው። ደስ ይል ነበር፣ መንፈሳቸውም ደስ ይላል፣ ፍላጎታቸውም ደስ ይላል። በጣም በብዙ የመጨዋታው ክፍለ ጊዜ ላይ they were ልክ ነበሩ። እኔ የምወደው aggressive የሆነ ነገር በጣም ደስ ይለኛል፣ ግን controlled ቢሆን ኖሮ ደግሞ በጣም ጥሩ ነው። ለምሳሌ ጉሚያሬሽ ቢጫ ካርድ አይቷል አይደል? ስሰጋለት ነበረ ሁለተኛ በቀይ ካርድ ተሰናባች ተጫዋች እንዳይሆን ንጭንጩ በጣም ስለበዛ። Aggressiveness controlled ሲሆን በጣም ጥሩ ነው። ተጋጣሚዎችሽ ላይ ብልጫ ለመውሰድ እንዲረዳሽ ነው እንጂ ጥፋተኛ ተብለሽ ተቀጥተሽ መልሶ ራስሽን እንዲጎዳሽ አይደለም። Aggressiveness በጣም የሚጠቅመው ቼልሲ 2004 2005 ላይ የነበረውን አይነት aggressiveness ነው ኒውካስል ዩናይትድ ላይ ትላንትና ሳይ የነበረው። እና የኒውካስል ደጋፊዎች በስቴዲየም ውስጥ ለንባብ ያበቁት ወይም እንድናየው ያደረጉ "Nothing is achieved alone" የሚለውን አይተሽዋል? "Nothing is achieved alone. We are a city, a whole population. We are Newcastle United" የሚል ጽሁፍ ይዘው ነበረ። ይሄ ለአሌክሳንድር አይዛክ ነው። አሌክሳንድር አይዛክ በጨዋታ ውስጥ ምንም አይነት ተሳትፎ አልነበረው። ነገር ግን አሁንም ስቴዲየም ውስጥ ዋና ከሚባሉት ጉዳዮች መካከል አንዱ ሆኖ እንደነበረ ያየንበት ነው። እውነት እኮ ነው። ለብቻ የተገኘ ድልም የለም፣ ለብቻ የሚገኝም ድል የለም። የምናወራው ስለ team game ነው። እውነት ለመናገር እንደ ቡድን ነው አይደል? አሌክሳንድር አይዛክ ለብቻው ኒውካስል ዩናይትድ ላይ በጣም ትልቅ አስተዋጽኦ አለው። አሁን ለእኔ ትላንትና he was missing element። ኒውካስል ዩናይትድ በነበረው ብልጫ፣ በነበረው በተደጋጋሚ የግብ ዕድል ላይ መድረስ፣ የግብ ዕድል መፍጠር ምናምን አሌክሳንደር አይዛክ አይነት quality ያለው አጥቂ ቢኖር ኖሮ ኒውካስል ዩናይትድ ሊቨርፑል ላይ ቀድሞ ጎል ማስቆጠር በቻለ ነበረ። ይህንን ልጅ miss አላደረጉትም ብዬ አላምንም። ግን ደግሞ collectively የሰሩት ደግሞ በጣም graceful አድርጓቸዋል ኒውካስል ዩናይትድን። ስለዚህ "Nothing is achieved alone" የሚለውን ሙሉ በሙሉ እጋራዋለሁ። ግን ደግሞ እንደ አሌክሳንድር አይዛክ አይነት ተጫዋቾች አሁንም በኒውካስል ዩናይትድ ቤት ውስጥ የሚፈለጉ ናቸው። እኛ በጣም ትልቅ ነን፣ እኛ በጣም ግዙፍ ነን፣ whole population በአጠቃላይ ኒውካስል ዩናይትድ is not all about አሌክሳንድር አይዛክ ነው ሊሉ የፈለጉት፣ ግን እሱ አንደኛው ነው። ሁለተኛው ጎርደን ምን ይሰማዋል ነው አይደለም። አንቶኒ ጎርደን ከባለፈው የውድድር ዓመት ማየተሽ ከሆነ he was አንዱ በጣም ጥሩ የሚባለው ተጫዋቻቸው እሱ ነው። ጎሎችን ያስቆጥራል። በማጥቃት እንቅስቃሴው ላይ ያለው contribution በጣም ጥሩ ነው። Assist ያደርጋል ምናምን በጣም አሪፍ ነበረ። አሁን አሌክሳንድር አይዛክን ከዚህ ላይ extract አድርገሽ ስታወጪው ቀጥሎ ከጎል ማግባት ጋር፣ ቀጥሎ ከጎል contribution ጋር በተያያዘ አብዛኛው burden የሚያርፈው እኮ አንቶኒ ጎርደን ላይ ነው። ስለዚህ ትናንትና በቀይ ካርድ መውጣቱ አሌክሳንድር አይዛክን ለመሰለ ተጫዋች ላጣው ኒውካስል ዩናይትድ ሌላ ትልቅ እጦት ነው የሚሆነው። እኔ አንቶኒ ኤላንጋ ትናንትና he was በጣም ጥሩ ነበረ፣ ጥሩ እንቅስቃሴዎችን ሲያደርግ ነበረ። ከዛ በተጨማሪ ግን እኔ ሁጎ ኢኪቴኬን አሁን እንነጋገር ከፈለግሽ ወይም ስንመለስ የምናውረው፣ እኔ በቃ ምርጥ አጥቂ ያስፈረመው ለእኔ አሁን ዮኮሬሽ ምናምን አይደለም፣ ቤንጃሚን ሼሽኮ ምናምን አይደለም። እኔ በሁለቱ ጨዋታዎች ገና በወደፊት ሀሳብ ሊያስቀይር የሚችል ነገር ከዮኮሬሽ፣ ሀሳብ የሚያስቀይር ነገር ከሼሽኮ ምናምን ሊመጣ ይችል ይሆናል። ግን አሁን በሁለቱ ጨዋታዎች ላይ ግን በጣም የተረጋጋ፣ በጣም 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 የሚደንቅ የሚደንቅ ተጫዋች ነው ሁጎ ኤኪቲኬ።
ልክ ነው። አይ በጣም በጣም በጣም። እንደውም እስካሁን እንግዲህ ለሊቨርፑል ሁለቱንም ጨዋታዎች ያው ተጫውተዋል እና በአጠቃላይ ደግሞ ለሊቨርፑል ባደረጋቸው ሶስት ጨዋታዎች በጎልና assist፣ አራት ጎልና assist ያለውን፣ በአጠቃላይ የአራት የጎል አስተዋጽኦ ያለው ተጫዋች ሆኗል እና ይሄ ከአጀማመር አንጻር ስትመለከተው በጣም የሚገርም ነው። በዛ ላይ እዚህ ጋር ደግሞ ትልቅ ትኩረት ሊሰጠው ይገባል ብዬ የማስበው ከጀርመን ቡንደስሊጋ የመጣ ተጫዋች ነው። የእንግሊዝ ፕሪምየር ሊግ አዲስ ነው ለሱ። እንደገና ለሊቨርፑልም ደግሞ ሁለተኛ ምርጫቸው ነው የነበረው። ቢያገኙ አሌክዛንደር አይዛክን ነው መጀመሪያ የሚያስፈርሙት። ስላልሆነ ሁጎ ኤኪቲኬ ፈርሟል።
እኔ እንደውም እውነት ለመናገር በምርጫ ብቻ ሳይሆን ኒውካስልን ለማብሸቅም ሲሉ ያደረጉት ነው የሚመስለኝ።
ይኸውልሽ፣ መጀመሪያ እኮ አሌክሳንደር አይዛክን ከኒውካስል ዩናይትድ ለመውሰድ ሲፈልጉ ከኒውካስል ዩናይትድ ሰዎች የቀረበላቸው መልስ አላስደሰታቸውም። የዛን ሰዓት ላይ እኮ የሊቨርፑል ሰዎች ለኒውካስል ሰዎች ተናገሩ የተባለውን ነገር ስናቀርበው ትዝ የሚልሽ ከሆነ ወይ በአሌክሳንደር አይዛክ ዝውውር ከኛ ጋር ተስማሙ፣ ጠቃሚ ገንዘብ እንስጣችሁና ልጁን እንውሰድ፣ ካልሆነ ግን ሁጎ ኢኪቴኬን ለማስፈረም በምታደርጉ ጥረት ላይ እንገባለን ብለዋቸዋል እኮ። ዛቻ እኮ በሚመስል መንገድ ነው የገቡት። ማብሸቂያ ነው። አሌክሳንደር አይዛክን ለመሸጥ ኒውካስል ዩናይትድ እንዲገደድ ሲባል የተገባበት ነው እና ኒውካስል ዩናይትድ firm stand ያዘ። አቋሙ ይሄ በአቋሙ ጸና። በአቋሙ ሲጸና አቀላጥፎ ሁጎ ኢኪቴኬን የራሳቸው አደረጉ እና የራሳቸው ካደረጉት በኋላ ግን እውነት ለመናገር በጣም ፍሬያማ ዝውውር ነው። እንደውም ከእሱ የበለጠ ዋጋ የወጣበት ፍሎሪያን ቨርትስ አሁንም ለመላመጃ ጊዜ ይፈልጋል የሚል ነገር ነው። ስለሱ
ትላንትናም ጥሩ ጊዜ አላሳለፍም። ይኸው የሚወጡትን መረጃዎች ስታይ በብዙ ነገር ዜሮ ነው። ለምሳሌ አንድም እንኳን ይሄ ቁልፍ የሚባል pass አላደረገም። ምንም dribble የለም በፍሎሪያን ዊትስ በኩል። ከዛ በተጨማሪም ደግሞ ያሸነፋቸው ይሄ የ aerial duel የሚባሉት ያሸነፈው ምንም ነገር የለም። ብዙ ጊዜ ቦታውን በተመለከተ ሲያጣ ነበረ። ምንም በቃ ያን ያክል ጨዋታው ላይ ተጽዕኖ መፍጠር የቻለ አይደለም። እንደውም ለሊቨርፑል ልክ እንደፈረመ ሊቨርፑል ብዙ ጎል ከሚያገኝባቸው ተጫዋቾች መካከል አንደኛው ፍሎሪያን ነው ብለን ስንናገር ነበር። አዎ፣ ግን ያንን ተጽዕኖውን በጨዋታ ላይ ብዙ ጎልቶ እያየ ነው አይደለም፣ ማምጣት አልቻለም። ገና ነው። በእርግጥ ግን አሁን ከሁጎ ኤኪቲኬ አንጻር ስናወራ ግን የሁጎ ኤኪቲኬ የጨዋታ ላይ ተጽዕኖ በጣም ጎልቶ እያየ ነው።
እኔ ግን የምመርጠው አስተያየቴን በዚህ መንገድ ማቅረብ ነው። ለሁጎ ኢኪቴኬ አድናቆት እሰጣለሁ። እነ ፍሎሪያን ቨርትስን አይነት ተጫዋቾችን ግን መታገስን እመርጣለሁ። ገብቶሻል አይደል? አሁን የዚህኛው ፈጥኖ መላመድ በጣም የሚገርም ነው። ምንም በ fruitful ነው፣ ፍሬያማ ነው በጣም። የነ ፍሎሪያን ቨርትስ ላይ ግን በጣም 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 የሚታይ ክፍተት አለ ነው። ከዛ ውጭ ግን አሁን ይኸውልሽ ፍሎሪያን ቨርትስን በዩ በጣም ትልቅ አቅም አለው ተብሎ የጀርመን ቡንደስሊጋን ትቶ ፕሪሚየር ሊግ ላይ እንዲገባ የተደረገ ነው። ሁጎ ኢኪቴኬ፣ መሐመድ ሳላህ፣ በኒውካስል ዩናይትድ በኩል ቅድም ስንጠራቸው የነበሩት እንደነ አንቶኒ ጎርደን አይነት ተጫዋቾች፣ እንደነ ጉሚያሬሽ አይነት ተጫዋቾች ምናምን አሉ። ግን አሁን ማንም ስለ እነሱ የሚያወራ የለም። የሚወራው ስለ ሪዮ ንጉሞሃ ነው። ሪዮ ንጉሞሃ በጣም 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 pre-season ላይ እኮ ተወዷል። ታስታውሻለሽ? ልክ እንደነ ማክስ ዶማን ገኖ በደንብ አልተነገረለት ይሆናል እንጂ ይሄ ልጅ አንተ ጩጩ ምናምን እየተባለ በጣም ብዙ ሰው አስተያየት የሚሰጥበት ተጫዋች ነበር እና ትላንት እንግዲህ ይሄ የአርቡን ልደቱን በስመ አብ በትኩረት እንዲጠበቅ አደረገው።
በጣም ደግሞ ስታየው physically ም በጣም ጠንካራ ነው አይደል? ስታየው ገና
አሁን ማክስ ዶማን ላይ
የምታየው ስጋት የለም።
ቅንጥስ የሚል
እንደዛ አይነት በፍጹም የለም። በጣም በጣም ጠንካራ ነው እና በትላንትናው ጨዋታ ላይ 8 ደቂቃ ነበር የተሰጠው። በዚህ በ8 ደቂቃ ያደረገው ነገር አንድ ጎል አገባ። ጎሉ በብዙ ሊመነዘር የሚችል ነው። የአሸናፊነት ጎል ስለሆነ፣ መጨረሻ ደቂቃም ላይ የመጣ ስለሆነ፣ አንድ ደግሞ ወደ ጎል ሌላ ሙከራ አድርጓል። አንድ shot ነበረው። አራት ጊዜ ኳስ ነክቷል። ከዛ በተጨማሪ dribble ኦቹና ያደረጋቸው pass ኦች ደግሞ 100% የተሳካ ነበሩ። አሁን ይሄ ለዚህ
ልጆቹ ምን አግኝተው
አሁን ነው እሱ ነው በጣም ይገርማል። በጣም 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 የተሳካ በ8 ደቂቃ ውስጥ በዛ ጨዋታ ላይ የፈጠረው ተጽዕኖ በቃ ስለ ጨዋታው እንዳናወራ የሚያስገድድ ነው። ስለ እነ መሀመድ ሳላህ እንዳናወራ። አሁን መሀመድ ሳላህ ትላንትና ለምን ያክል ጊዜ ነው ጨዋታው ላይ ያየ ነው? በእርግጥ የመጨረሻ ጎሉ ላይ የእሱ አስተዋጽኦ በጣም ከፍ ያለ ቢሆንም ግን ጨዋታው ሙሉ ላይ ግን መሀመድ ሳላህን እንደው በቲቪ ራሱ ስናይ ለምን ያክል ጊዜ ያየ ነው? ያን ያህል እኮ አይደለም። ስለዚህ
ንጉሞሃን ግን በጣም ብዙ ጊዜ ነው በዛ 8 ደቂቃ ውስጥ። አሁን የነገርሽን ቁጥሮችም ያንን የሚያሳዩ ናቸው። ቅድም ከስቱዲዮ ሰዓታችን በፊት አንድ ነገር እየነገርሽ ነበር። የትላንትናውን ጨዋታ ላላዩ ሰዎች ምን ይደረግ ነው ያልሽው?
አሁን እኔም social media ላይ ነው ያየሁት።
አንቺ ነሽ ያልሽ።
እኔ ለአንተ ነግሬያለሁ።
አንቺ ነሽ ያልሽ። እሺ ተናገሪ።
የትላንትናው ጨዋታ ያለፋቸው ሰዎች ሁላችንም አንዴ የህሊና ጸሎት እናደርግላቸዋለን።
ለተኙ።
ለተኙ።
መኝታ ለመረጡ።
በጣም ነው የሚቆጫቸው።
እውነት ይቆጫል።
በጣም።
ይሄንን ደግሞ በድጋሚ ማየት ወይም በ highlight ምናምን የምትሞየው አይነት ሁሉ ነገር
አይደለም። ስሜቱ አይመጣም በቀጥታ ካላየኸው።
አይመጣውም። በጣም ድንቅ ምሽት ነበረ በሴንት ጄምስ ፓርክ ስቴዲየም። ኒውካስል ዩናይትድ 2፣ ሊቨርፑል 3 ሆኖ ተጠናቀዋል። እግር ኳስ ገና ብዙ ድግስ፣ ገና ብዙ አነጋጋሪ ነገሮች አሏት። ይህንንም ይዛ ትቀጥላለች። ለነበረን ጊዜ ከልብ ከልብ እናመሰግናለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.